አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምንውላችኋል፣ እንደምን አምሽታችኋል። ስለ ትውልድ የተሰኘው ፕሮግራማችንን ጀምረናል። ባለፈው በክፍል አንድ ከሼክ አብዱል አዚዝ የኢትዮጵያ ሙስሊሞች community በሲያትል ኢማም ከሆኑት ከሼክ አብዱል አዚዝ ጋር ያደረግነውን ቆይታ ማቅረባችን ይታወቃል። በክፍል ሁለት ተቀጣጥረን መልሰን ተገናኝተናል። ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁ ሼክ አብዱል አዚዝ። ዛሬ በዋነኛነት የ community ዎች ሚናና ድርሻ እንዲሁም ደግሞ በ community ዎች የሚኖረን ተሳትፎ ምን መሆን አለበት በሚለው ጉዳይ ላይ እናነሳለን። እንግዲህ በተለያዩ ሀገሮች የተለያዩ community ዎች ይቋቋማሉ፣ ይመሰረታሉ፣ የተለያዩ ስራዎችን ለመስራት ጥረት ያደርጋሉ። ኃላፊነቶች ብዙ ጊዜ በተወሰኑ ሰዎች ጫንቃ ላይ ይወድቃል። መሰል ነገሮች አሉ። ከዚህ አንጻር እስኪ መጀመሪያ ከበጎ ነገሮች እንጀምር። ሌሎች የምናነሳቸው በጎ ነገሮች ቢሆንም የበለጠ የሚያጠናክሩ ቢሆንም በተለይ በ community ዎች ዙሪያ ከመሰባሰብ አንጻር community ዎች ለማህበረሰቡ የሚኖራቸው ፋይዳ እንዴት ይገልጹታል ከሚለው ከዛ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። የ community ዎች መልካም ነገር ለሁሉም ሰው የማይካድ ነው። ብዙ ነገራቶች የሚከናወነው community ውስጥ ላይ ነው። ሐታ መሰባሰቡ በራሱ ጀማዓ አለኝ እንድትል፣ በህይወት እያለህ ከመጥፎ ነገር የሚታደጉ፣ በተለይ እዚህ ሀገር community ወይም ጀማዓ በጣም ትልቅ ቦታ ነው የሚሰጡት። ትልቅ ቦታ ይሰጣሉ። በመንግስትም አኳያ የሆነ ሰው እንኳን ችግር ተፈጥሮበት community አለ ወይ ብለው ቅድሚያ ይሰጣሉ። አሁን ልጆች ለመውሰድም ይሁን ወይም የመሳሰሉ community እኛ አለን ካሉ እነሱ take care ያደርጋሉ። ልጆች በእምነታቸውም በባህላቸውም በባህሪያቸውም እንዳይበላሹ አድርጎ ቀርጾ ለማሳደግ የሚጠቅም የሆነ እንትን አለው፣ ፋይዳ አለው። በጣም ትልቅ ፋይዳ አለው። ሌላው ኃላፊነቶች ግን እንደ ችግር የሚሆነው ለምሳሌ የኛ መሪ ይመረጥና ፕሬዝዳንትም ይሁን የቦርድ ሰብሳቢም ይሁን ቦርድም ይሁን ይመረጥና የሚያቀርበው ሐሳብ እንደ ቀላል ነው የምናየው። ለምን? ይህ ስብስብ በፍቃደኝነት ስለተሰባሰበ ማለት ነው። ሳናውቀው አላህ የሰጠን ኒዕማ እንዳይነጥቀን በጣም ከፍተኛ የሆነ ጥንቃቄ ያስፈልጋል። መሪ ሲሰጠን በዚያ መሪ ዙሪያ ላይ ተሰባስቦ ዘርፈ ብዙ የሆኑ ስራዎች መስራት ነው እንጂ እሱ ሰልችቶት ሁለተኛ ተመልሼ አልመጣም እስኪል ድረስ ማድረጉ ወይም ደግሞ በኢማምነት ደረጃም በአስተማሪነት ደረጃም ይቀመጥና ኢማም አላቸው እንዲባል ብቻ የምንጠቀመው ከሆነ ፋይዳ የለውም። ያ ሰው የያዘው እውቀት እንዲያስተምር ጊዜ ካልሰጠነው፣ በዙሪያው ካልተሰባሰብን ችግር ይሆናል። በሶስተኛ ደረጃ መሪ የሚመረጠው መቼም ከማህበረሰቡ ትንሽ ንቃተ ህሊናው ሻል ያለ፣ በእውቀትም በብቃትም በአስተሳሰብም community ውም በሚገባ የሚረዳና የሚያስረዳ የሚረዳ ሰው ነው ፊት ለፊት የምታስቀምጠው። ወኢላ ሐታ እውቀት ኑሮት ማህበረሰቡ የማይረዳ ከሆነ፣ ተረድቶም የማይረዳ ከሆነ ችግር ነው የሚፈጥረው። የራሱ ብቃት ለማሳየት ይጥራል እንጂ ማህበረሰቡ ውስጥ ያለው ችግር ተረድቶ ያ ችግር ለመቅረፍ ስለማይጥር በእንጥል ላይ ጆሮ ደግፍ ነው የሚሆነው። ሌላው ትንሽ ጀማዓ በጣም ጥንቃቄ የሚያስፈልገው ጀማዓ አንዳንድ ጊዜ አንዳንድ ሰው በሆነ እውቀት የተሻለ ግንዛቤ ይኖረውና እቦታው መቀመጥ ያለብኝ እኔ ነኝ በሚል ሁኔታ በጀማዓ መካከል ትንሽ አለመግባባት ይፈጠራል። ይሄ እንዳይሆን አንዳንድ ታሪኮች ማንበብ ያስፈልጋል። እኔ አንድ ቁርአን አያ ላይ በጣም ሁልጊዜ የሚደንቀኝ ነገር አላሁ ስብሓነሁ ዐዘ ወጀል የነቢዩላህ ሱለይማን ታሪክ ቁርአን ላይ በሚጠቅስልን ጊዜ ነቢዩላህ ሱለይማን ዓለይሂ ሰላም በጊዜያቸው የመን ውስጥ ታስተዳድር የነበረች መሊካ ነበረች፣ ንግስት ነበረች። ያቺ ንግስት ይገዟታል።
ይገዟት፣ ያኒ እሷንም ማህበረሰቡም ፀሐይን ያመልካሉ፣ ፀሐይን ያመልካሉ። እሷ እንደ ዋና አድርገው ፈላጭ ቆራጭ እሷ ነች። ቁርአን ላይ እንደሚጠቅሰው والأمر إليك فانظري ماذا تأمرين ይላል። ጉዳዩ ወደ አንቺ የተመለሰ ይሆናል፣ አንቺ እንደፈለግሽ እዘዥን ብለው እንዳሉ በኋላ ነቢዩላህ ሱለይማን ዓለይሂ ሰላም በሁድሁድ አማካኝነት ወይም የጀነት ወፍ የሚባለው በሷ አማካኝነት የሷ ጉዳይ ሲሰሙ በኋላ ነንዙሩ አሰደቅተ አም ኩንተ ሚነል ካዚቢን፣ እውነት ይሁን አይሁን እስቲ እናያለን አሉና ደብዳቤ ጻፉ። ደብዳቤ ከጻፉ በኋላ እነሱም ምላሽ የሆነ ስጦታ ሲሰጡ ሲልኩላቸው ነቢዩላህ ሱለይማን ዓለይሂ ሰላም አቱሚዱነኒ ቢማል፣ በገንዘብ ታታልሉኛላችሁ እንዴ? አላህ የሰጠኝ እኮ እናንተ ጋር ካለው የበለጠ ነው ብለው ቁጣቸው ገልጸው በኋላ ወታደር እንልክባቸዋለን፣ ግን ከዚያ በፊት አዩኩም የእቲኒ ቢዐርሺሃ ቀብለ አን የእቱኒ ሙስሊሚን፣ እጅ ሰጥተው ከመምጣታቸው በፊት ማን ነው ዙፋኗ የሚያመጣልኝ ብለው ሐሳብ አቀረቡ ወደ ተከታዮቻቸው ማለት ነው። ቃለ ዒፍሪቱ ምን አልጂን፣ ነቢዩላህ ሱለይማን ዓለይሂ ሰላም ሰውንም ጅኑንም አዕዋፋትንም እንስሳቱንም ይገዙና ያነጋግሩ ነበረ። ይህ ሁሉ ብቃት አላቸው። በኋላ የዚህ ዙፋን ጉዳይ ማን ያምጣልኝ ሲሉ አንድ ጅን ተነሳና أنا آتيك به قبل أن تقوم من مقامك፣ ከተቀመጥክበት ሳትነሳ እመጣልሃለሁ። የተቀመጥክበት እንግዲህ አንድ አካባቢ ለምሳ ወይም ለቁርስ ለመሳሰለ የሚያሳልፉት ጊዜ ነው እና ያ ነገር ፈጽመህ ሳትነሳ ቢያንስ አንድ ሰዓት ሁለት ሰዓት ውስጥ አመጣዋለሁ አለ። በሚል ጊዜ قال الذي عنده علم من الكتاب፣ የመጽሐፉ ዕውቀት የነበረው ሰው ደግሞ አለ በተራው أنا آتيك به قبل أن يرتد إليك طرفك፣ አይንህ ከድነኸው ሳትገልጠው አመጣልሃለሁ አላቸው። قبل أن يرتد إليك طرفك፣ አይንህ ከድነህ ሳትገልጥ እዚሁ አመጣልሃለሁ አላቸው። فلما رآه مستقرا عنده وفعلا አመጣው ማለት ነው። አይኑ ከድኖ ገለጥ ሲያደርግ ያ ዙፋን አጠገባቸው ቁጭ ብሏል። እንዲህ አይነቱ ብቃት የነበረው ሰው የነቢዩላህ ሱለይማን ተከታይ ነው። አላህ ይህ አይነት ዕውቀት ሲሰጠው ለነቢዩላህ ሱለይማን አጋዥና አገልጋይ እንዲሆን አድርጎ አስቀመጠው። እሱም እንዲህ አይነቱ ብቃት ካለኝ መሪ መሆን ያለብኝ እኔ ነኝ፣ ቢያንስ አንተ ነቢይነቱ ያዝ፣ ንግስናው ደግሞ እኔ ሊያዝ አላለም። ነቢዩላህ ሱለይማንም ዓለይሂ ሰላም እንዲህ አይነቱ ብቃት ለኔ ነው የሚገባው፣ ነቢይም ንጉስም ስለሆንኩኝ በንጉስ እጅ ነው መሆን ያለበት እንዲህ አይነቱ ብለው አምጣ አላሉትም፣ እስከተገለገሉበት ድረስ ማለት ነው። በአሁኑ ሰዓት community ዎች እንዳይጠነክሩና ስራቸው እንዳይሰሩ ሁለት ወይም ከሁለት በላይ የሆኑ ሰዎች የተለያየ ሐሳብ ይኖራቸውና እኔ በልጥ እኔ በልጥ በሚል ሁኔታ ጀማዓው እንዲበደል፣ አካባቢ ጠንካራ የሆነ community እንዳይፈጠር የሚያደርጉ አሉ። አንድ መሪ ከመረጥን ፊት ለፊት ላይ አንድ የሆነ ኃላፊነት የሚሰጠው ካለ በዙሪያው ከበን ሐሳብ ብናዋጣ ጠንካራ የሆነ እኛ እዛ ቦታ እንኳን ባንገባ ሐሳባችን ገብቶ ስራ ይሰራል፣ ጀማዓን ያጠናክራል፣ አገር ይገነባል። ሐታ በፖለቲካው ደረጃ በዚህ መልኩ ቢረዱትና የመሪነት ብትር ያልጨበጠ ሰው ሐሳቡ ለመሪው አቀብሎ ስራ ላይ ውሎ ለሀገርም ለወገንም እንዲተርፍ ማድረግ ይቻላል። ስለዚህ ፋይዳው በጣም ትልቅ ነው። ግን የተወሰኑ ሰዎች ላይ አንጣለው ወይም ደግሞ ለየት ያለ ነገር ያለን መስሎ የሚሰማን ሁሉ እኔ ለየት ያለ ነገር ለየት ያለ talent ወይም ብቃት አለኝና ፊት ለፊት ብቻ ነው መሆን ያለብን የሚለው ግንዛቤና አስተሳሰብ ከጭንቅላታችን ማውጣት ጠንካራ የሆነ ጀማዓ እንዲኖረን ማለት ነው። ፋይዳው በጣም በጣም ትልቅ ነው። ነብዩ ዓለይሂ ሰላቱ ወሰላም መካን ለቀው ወደ መዲና በሚሄዱ ጊዜ የመጀመሪያ የሰሩት ስራ መስጂድ ነው። ማሰባሰቢያ ቤት እንኳን ሳይኖራቸው ለራሳቸው ራሱ አቡ አዩብ አልአንሳሪ ቤት አርፈው ነው ቁባም ሲሰሩ የመዲና መስጂድም ሲሰሩ ቤት አልነበራቸውም። ከዚያ በኋላ ነው ቤት ተሰርቶላቸው የቀየሩት ማለት ነው። ሌላው ሰሐባ ሁሉ ሌላ ሰው ጋር ደባል ተሰጥቶ ከለወንድምህ ነው ለአንተ የምትሰጠው ሁሉ ስጥ እየተባለ እንግዳ ሲመጣ ከሁሉም በፊት መስጂድ ላይ ወይም መሰባሰቢያ የሙስሊሞች መናገሻ የሚባለው በስተመጨረሻ መስጂድ ላይ የምናደርገው ትስስርና መስጂድ ላይ የምናደርገው መደማመጥ፣ አንዱ አዛዥ አንዱ ታዛዥ ሁነን የመጓዙ ሁኔታ ለትልቁ ኺላፋ ራሱ ያገራልናል። ዛሬ እኮ አያድርገውና ማህዲ ቢመጣ እርስ በርሳችን ነው የምንተላለቀው ሙስሊሞች ማለት ነው። ለምን ያኒ ያለንበት የተለያየ ሐሳብ ላይ ነው። ሐታ ስራው ላይ ብናምንበትም እንኳን መስጂድ ብናምንበት ጀማዓ መጠንከር አለበት፣ ልጆቻችን መታደግ አለብን ብለን ብንተማመንበት እንኳን ይህ ጉዳይ ማን ይምራው በሚለው ላይ ኺላፍ እንፈጥራለን። ዓቂዳው ምንድነው? መዝሃቡ ምንድነው? መንሃጁ ምንድነው? የየት አካባቢ ሰው ነው? እነማን ናቸው የእሱ ሰዎች? የመሳሰሉ ነገራቶች ላያግባቡን ስለሚችሉ ብዙ ችግር እንፈጥራለን። ግን ይሄ በጣም እዚህ ግባ የማይባል ነው ለዲናችን ከምንሰባሰበው መሰባሰብ አኳያ ካየነው ማለት ነው። ስለዚህ የሚበልጥብን በማየት ኃላፊነት የሰጠናቸው ስራው አቅልለንላቸው በቀላሉ በተባበረ ክንድ ታላቅ የሆነ ስራ እንድንሰራ ሁላችንም ቆርጠን መነሳት ነው። ጀማዓ ፋይዳው በጣም ብዙ ነው፣ በጣም ብዙ ነው። ጀዛኩሙላሁ ኸይር።
ጀዛኩሙላሁ ኸይር ሼክ አብዱል አዚዝ። ከዚህ ጋር ተያይዞ በተለይ በዋነኛነት መነሳት ያለበት አንዳንድ ጊዜ community አካባቢዎች ላይ እንግዲህ በተለያዩ የሀሳብ አለመግባባቶች ሊኖሩ ይችላሉ። የተለያዩ ልዩነቶች ሊፈጠሩ ይችላሉ። እንዲህ ያሉ ነገሮች ሲፈጠሩ በምን መልኩ ነው መታረቅ ያለባቸው? እንዲሁም ደግሞ አንዳንድ ሰዎች እውቀት አላቸው፣ ለማህበረሰቡ የተሻለ አገልግሎት መስጠት ይችላሉ። በ management ም ይሁን አቅምም የገንዘብም አቅም ያላቸው አሉ። በቃ እኔ ወደዛ መስጂድ ሂጄ አልሰግድም፣ ከኛ ሰው ጋር አልቀላቀልም፣ የራሴን ሶላቴን እየሰገድኩ ልጆቼንም ደግሞ የምፈልገው ቦታ እያስተማርኩ ኑሮዬ መግፋት ነው የምፈልገው፣ ጭቅጭቅ አልፈልግም የማለት አይነት ነገርም አለና በዚህ ጉዳይ ላይ ያለው ሀሳብ ምንድን ነው? ችግሮች ሲፈጠሩ በምን መልኩ ነው መፈታት ያለበት? እንዲሁም ደግሞ ያሉ ችግሮችም አዛዎችም ቢኖሩ እነዛን ተቋቁሞ ያሉ ችግሮችን ተጋፍጦ መሰል ነገሮችን ከማስተካከል አንጻር በተለይ ስለ ትውልድ ከማሰብ አንጻር ብዙ ችግሮች የተጋረጡብን እንደሆነ እናውቃለን። ሁሉም ሰው ይጨነቃል፣ ሁሉም ሰው ይብሰለሰላል። እነዚህ ችግሮች ከምንላቸው ነገሮች አይበልጡም እና ከዚህ አንጻር ምንድን ነው ያሉት ሀሳብ?
በቅድሚያ ጀማዓ ላይ ስንሰባሰብ እንኳንስ በጀማዓ ደረጃ አይደለምና ሁለት ሰዎች ሆነውም የሐሳብ ልዩነት ከመፈጠር አይቀርም። የሐሳብ ልዩነት ከመፈጠር አይቀርም። አላሁ ስብሓነሁ ዐዘ ወጀል ወላ የዛሉነ ሙኽተሊፊን ኢላ መን ረሒመ ረቡክ ወሊዛሊከ ኸለቀሁም ይላል። ወላ የዛሉነ ሙኽተሊፊን ከመለያየት አይወገዱም ይላል። የሰው ልጆች በአጠቃላይ ሙስሊም ክርስቲያን ሆኖ ይለያያል። ሙስሊም ሆኖ ደግሞ የሱና ተከታይ የቢድዓ ተከታይ ብሎ ይለያያል። የሱና ተከታይ ሆኖም ራሱ በመንሃጅ በመዝሃብ ይለያያሉ። ሐታ ዓቂዳቸው አንድ አይነት ሆኖ ይለያያሉ። በሰሓባ ጊዜ ኺላፍ ነበረ። ሐታ አደ الخلاف ኢላ التናሑሪ ወተዳሩብ ጦርነት እስከ መክፈት ድረስ የደረሰ ኺላፍ ነበረ እኮ ሰሓባዎች ላይ ረዲየላሁ ዐንሁም ጀሚዓን። ሁሉም አላህ ይውደድላቸው፣ ሁሉም አላህ ስብሓነሁ ወተዓላ ያጠፉት ጥፋት አላህ አፉ ይበላቸውና ከ100,000 በላይ ህዝብ አልቋል በሁለት ጦርነት ብቻ፣ የሐርብ አልጀመልና ሐርብ ስፊን የሚባሉት በይነ ሙዓዊያ ወበይነ አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ወበይነ አሚር አልሙእሚኒን ዓሊ ብን አቢ ጣሊብ ወበይነ ጠልሓ ብን ዑበይድላህ ወዙበይር ብን አልዓዋም ረዲየላሁ ዐንሁም ጀሚዓን። ሁሉም አላህ ስብሓነሁ ወተዓላ ይውደድላቸው። ይሄ ጥፋት እንዲያው ለሌላ ትምህርት ለመማር እንዳይደገም ለማድረግ ካልሆነ በስተቀር ማንሳቱ ራሱ ተገቢ አይደለም የሚል አቋም ያላቸው በርካታ ዑለማዎች አሉ። በጣም ትልቅ ጠባሳ ስለሆነ ማለት ነው። ኺላፍ አለ። ኺላፍ አይኖርም ብለንም አይደለም የምንሰባሰቡ፣ ኺላፍ እናስቀር ብለንም መጣር የለብንም፣ አይቀርም። ነገር ግን ኺላፉ handle የምናደርግበት መንገድ ነው መፈለግ ያለብን። ኺላፉ እንዴት እናስተናግደው የሚለው ላይ ነው።
በመጀመሪያ ደረጃ ማንኛውም ሰው የሚያስደስትም ይሁን የሚያሳዝን ጉዳይ በሚፈጠር ጊዜ ለሚመለከታቸው አካላቶች ነው ሪፖርት ማድረግ ያለበት። የሆነ የተናበበ ስራ መሰራት አለበት ነው። الله عز وجل ቁርአን ላይ ምን ይላል? وإذا جاءهم أمر من الأمن أو الخوف أذاعوا به። የሚያሳዝን ወይም የሚያስደስት ጉዳይ ሲያጋጥማቸው أذاعوا به ያሰራጩታል ይላል። በሚያሰራጩት ጊዜ ምንድነው የሚሆነው? آذان يعني صحيحة وآذان غير صحيحة፣ ጤነኛ የሆነ አመለካከት ያለው ጆሮ ይሰማዋል፣ ጤነኛ ያልሆነ ደግሞ ይሰማዋል። ሁሉም እንደያረዳዱና እንደየራሱ መንገድ ይተነትነዋል። ከዚያ በኋላ በማህበረሰቡ ከተሰራጨ በኋላ መሰብሰቡ በጣም ከባድ ነው የሚሆነው። ሐታ የሚያስደስት ነገር ራሱ እንዲሁ ዝም ብለህ ተነስተህ አይደለም የምትናገረው። የሚያሳዝንም ልክ እንደዚሁ ተነስተህ አይደለም የምትናገረው። ጊዜውና ቦታው ማህበረሰቡ በሚመጥን መልኩ ነው የሚብራራው። ማንኛውም ደስታም ይሁን ሐዘን ማህበረሰባችን በምን ሁኔታ ቁመናና ቅርጽ ላይ ነው ያለው፣ ይህንን ነገር ብናረዳው ብንነግረው እንዴት አድርጎ ይረዳዋል በሚለው የሚመለከታቸው አካላቶች ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم። ወደ አላህ መልእክተኛ በህይወት በነበሩበት ሰዓት ከሞቱ በኋላ ወደ ሱናቸው እና የሚመለከታቸው አካላቶች የዕልም ባለቤቶች የሆኑ የ community leader ኦች ቁጭ ብለው እንዲመካከሩበት ማለት ነው። ወደ እነሱ ቢመልሱት ኑሮ لعلمه الذين يستنبطونه منهم ከነሱ መካከል ጥልቅ ግንዛቤ ያላቸው በትክክለኛ አረዳድ ይረዱትና በትክክለኛ መልእክት ያስተላልፉት ነበር። ولولا فضل الله عليكم ورحمته لاتبعتم الشيطان إلا قليلا። የአላህ ረሕመትና የአላህ ቸርነት ባይኖር ኑሮ አብዛኞቻችሁ ትጠሙ ነበረ በምታደርጉት ድርጊት እያለን ነው አላህ Subhanahu Wa Ta'ala። ያ እንዳይሆን ኺላፍ በሚፈጠር ጊዜ በመጀመሪያ ደረጃ ኺላፍ እንደሚፈጠር expect ማድረግ፣ ይፈጠራል ብለህ መጠበቅ። በሁለተኛ ደረጃ ከተፈጠረ በኋላ ሁሉም solution ሰጪ መሆን የለበትም፣ መፍትሄ ሰጪ መሆን የለበትም። ጉዳዩ ያስረክብና ከመካከል يعني wise የሆኑ ሰዎች፣ አስተዋይ የሆኑ ሰዎች፣ እውቀት ያላቸው ብቃት ያላቸው ሰዎች ወደ እነሱ ይመጣል። ከዛ እነሱ በሚፈቱት ይፈቱታል። በሶስተኛ ደረጃ የሚመጣው ኺላፍ ሁሉ በዲን ከመሰባሰባችን አይሻልም። يعني የተሻለ ጉዳይ የሚተልቅ ጉዳይ አይደለም። እሱ ለጊዜው ረገብ አድርገን ስናበቃ የሚበልጥብን ጉዳይ ላይ ይዘን እንሄዳለን። በሂደት ከተስማማን እንስማማለን፣ ካልተስማማን ደግሞ ሁሉም እንደየመንሃጁ እንደየመዝሃቡ ሆኖ በሚስማማው አብሮ ይጓዛል። ባልተስማማው ደግሞ ውይይቱ እንደቀጠለ አብሮ ይኖራሉ። ነገር ግን መለያየት ኸይር የለውም። በአንድ ወቅት ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ ከዑስማን ብን ዓፋን ጋር ረዲየላሁ ዐንሁ ወአርዳህ አሚር በነበሩበት ሰዓት ሐጅ ያደረጉና ሚና የሚደረግ ሶላት አለ። እንግዲህ ጀምዕ ይደረጋል፣ ቀስር ይደረጋል። ያ ጀምዕና ቀስር ዑስማን ሳያደርጉ ቀሩና ሙሉ አድርገው ሰገዱ። ሰዓቱም ጠብቀው ሲሰግዱ ولكني صليت مع رسول الله ومع أبي بكر وعمر غير هذا الصلاة አሉ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ወአርዳህ። ከነቢያችን ዓለይሂ ሰላቱ ሰላም ጋር ከአቡበክር ስዲቅ ጋር ከዑመር ጋር የሰገድኩት ሶላት ግን እንዲህ አይደለም አሉ። በሚሉ ጊዜ አብረዋቸው የነበሩ የእሳቸው ተማሪዎችና ደጋፊዎች ታዲያ ለምን ከነቢያችን የምታውቀው ከአቡበክር ስዲቅ ከዑመር የምታውቀው ያ ይዘህ ለምን ለብቻ አትገነጠልምና የሚከተልህ አታይም ሲሏቸው ቃለ ወልፉርቀቱ ሸር፣ መበታተንማ መጥፎ ነው አሉ። ከነቢያችን ዓለይሂ ሰላቱ ሰላም የሰሩት ስራ ትተው ከዑስማን ጋር ሶላታቸው ሙሉ እያደረጉ ሰዓቱ ጠብቀው ሰገዱ። ዞሮ ዞሮ ሶላት ባጢል አይሆንም። ሶላት የሚያበላሽ፣ ዲን የሚያበላሽ፣ ተውሂድ ዓቂዳ የሚያበላሽ እስካልሆነ ድረስ የሚፈጠሩ ኺላፎች ሁሉ ጥቃቅን ሁሉ እየሰበሰብን በመካከላችን ቁርሾ ለመፍጠር ባንጥርና ባንጓዝ መልካም ነው። ሌላኛው አንዳንድ ሰዎች እንዲህ አይነት መስጊድ አልሄድም፣ እንዲህ አይነት ኺላፍ ስላለ እነሱ ጋር አልቀላቀልም፣ ወይም ሀበሻ ጋር አልሆንም፣ ሐታ እውቀት ቢኖራቸውም እንኳን የሚያደርጉ ሰዎች ያ ጀማዓ ተበላሽቶ እነሱ ጋር በምንቀላቀል ጊዜ ብልሽት የሚያጋባብን ከሆነና ዑዝላ ብቸኛ ወይም ደግሞ መገንጠል ለብቻህ መሆን ብቸኛ አማራጭ ከሆነ ችግር የለውም። ብቸኛ አማራጭ ሌላ አንተ ማስተካከል አትችልም። ሰዎቹም ደግሞ ሊያበላሹህ ከሆነ ያኒ ዑዝላ ነው። ነብዩ ዓለይሂ ሰላቱ ወሰላም ወደፊት ሰዎች በሚበታተኑ ጊዜ ምን ላድርግ ብሎ በሚጠይቃቸው ጊዜ ቃላ ኢልዘም ጀማዓተ ልሙስሊሚና ወኢማመሁም፣ የሙስሊሞች ስብስብና የሙስሊሞች መሪ ተከተል። አራአይተ ያ ረሱላላህ ኢን ለም የኩን ሊልሙስሊሚነ ጀማዓቱ ወላ ኢማም፣ መሪም ይሁን ስብስብ ከሌላቸውስ ጀማዓዎች ብሎ በሚላቸው ጊዜ ቃለ ትሩክ ልፊረቀ ኩለሃ ወለው አን ተዓض ዐላ አስል ሸጀረቲን ወአንተ ዐላ ዛሊከ ሐታ የእትየከ ልመውት። ጀማዓው በሙሉ ተወውና ለብቻህ ተገንጥለህ ተቀመጥ። ፊትና በሚበዛ ጊዜ ሰብሳቢ ባሌላቸው ሰዓት መገንጠል አለ። ወመዐ ዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ወለዚ ዩኻሊጡ الناس ويصبر على أذاهم خير من الذي لا يخالط الناس ولا يصبر على أذاهم ብለዋል። ከጀማዓ ጋር የሚቀላቀል ሰው በሚደርስበት ችግርም ሶብር እያደረገ ትዕግስት እያደረገ የሚቀላቀል ሰው አይ አልችልም እኔ ከነሱ ጋር አልቀላቀልም ብሎ ትዕግስት አጥቶ ከተገነጠለው ይሻላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። በየጊዜው የምናየው ችግር መፍትሄ እንዲያገኝ እየጣርን ከጀማዓ ጋር ተቀላቅለን መጓዙ የተሻለ ነው። በስተመጨረሻ ከጀማዓ በምንገነጠል ጊዜ በተለይ እውቀት ያለው ሰው አካደሚ ሊሆን ይችላል፣ የዲን ሊሆን ይችላል። እውቀት ያለው ሰው ከጀማዓ በሚርቅ ጊዜ ጀማዓው ላይ የሚፈጠረው ምንድነው ብሎ ማሰብም አለበት። በመሄዱ የሚደርሰው ጉዳትና ባለመሄዱ የሚጠቅመው ጥቅም አስቦ ነው ከጀማዓ እንኳን ዑዝላ ወይም መራቅ ወይም ያኒ ብቸኝነት የሚመርጥ ሰው ሁሉ ይህንን ታሳቢ በማድረግ ነው ማድረግ ያለበት ኢንሻአላሁ ተዓላ። ጀዛኩሙላሁ ኸይር።
ጀዛኩሙላህ ኸይር። እጅግ አድርጌ አመሰግናለሁኝ ሼክ አብዱል አዚዝ። ኢንሻአላህ ይሄ ርዕሰ ጉዳይ በሰፊው የሚያነጋግረን ስለሆነ በቀጣዩ ጊዜ እንመለስበታለን። ለማጠቃለያ አንድ ነገር ብቻ ላንሳ። በተለይ እንዲህ ያሉ community ዎችን በጠንካራ መሰረት ላይ ከማቆም አንጻር ኃላፊነት ለሚገባቸው ሰዎች ከመስጠት አንጻርስ ምንድን ነው መሆን ያለበት? በተለይ ግልጽ አሰራር ከመዘርጋት አንጻር እንዲሁም ደግሞ ጊዜው ዘመኑ የሚጠይቀው የ management የአስተዳደር እውቀት ክህሎት አለ። ከ membership አንጻር በተለይ ደግሞ ሰዎች አባላቶችም ጭምር membership ተመዝግቦ የመክፈል ነገር ላይ በጣም ድክመት አለብን። ሌሎች community ዎችን ስናይ በእንዲህ ያለ ነገር በጣም ጠንካራ ናቸው። ቋሚ አባላቶቻቸው በጣም ብዙ ናቸው። እኛም ከሰጠን በእርግጥ fundraising ሲደረግ ጥሩ ነው። የኛ ማህበረሰብ አንድ የሰጥቶ መገላገል በሚለውን ብቻ እንደ መርህ እንከተላለን እና እንደው በዚች ላይ ያለችውን ነጥብ ለዛሬ ማሳረጊያ እናድርገውና በቀጣይ ክፍል መልሰን እንገናኛለን።
ጀዛከላህ ኸይራን። የገንዘብ ጉዳይ ጀማዓው ከማጠናከሩ አኳያ በመጀመሪያ ደረጃ ጀማዓ ፊት ለፊት ላይ የሚቀመጡ ባለፈውም እንዳነሳ ነው ከማህበረሰቡ የተሻለ ግንዛቤ፣ እውቀት፣ አስተሳሰብ እና የመሳሰሉ ነገራቶች ያሏቸው መሆን አለባቸው። አላህ Subhanahu ዐዘ ወጀል ሱረት አልበቀራ ላይ ጣሉት የተመረጠበት ምክንያት ነብዩ በሚያስረዳቸው ጊዜ በወቅቱ የነበረው ነብይ ከነብዩላህ ሙሳ ዓለይሂ ሰላም በኋላ ከነብዩላህ ዳውድ በፊት የነበረ ነብይ ነው። ሲያስረዳቸው قال إن الله اصطفى إن الله قد بعث لكم طالوت ملكا፣ አላህ Subhanahu Wa Ta'ala ጣሉት መሊክ አድርጎ ንጉስ አድርጎ መርጦላችኋል። قالوا أنى يكون له الملك علينا ونحن أحق بالملك منه ولم يؤت سعة من المال። እውቀት ያኒ ገንዘብ ከኛ የተሻለ ገንዘብ የለውም። በሀብት ነበረ መለኪያ ያደረጉ ሰዎቹ። እንዴት እሱ በእኛ ላይ መሪ ይሆናል እኛንን የሚገባን ብለው የሚነሱ ሰዎች ሲነሱ وقال لهم نبيهم إن الله اصطفاه عليكم፣ አላህ በእናንተ ላይ መርጦታል። وزاده بسطة في العلم والجسم፣ የሰውነትም ግዙፍነት ጎልቶ የሚታይ እንዲሁም እውቀትም አርቆ ሐሳቢነት አላህ Subhanahu Wa Ta'ala እውቀቱ ሰጥቶታልና እሱ ነው ንጉስ መሆን ያለበት ብለው አሏቸው። ከማህበረሰቡ የሚመረጡ ሰዎች ለማህበረሰቡ የሚጠቅም ይህ ሰው ከፊት ለፊት ብናስቀምጠው ይጠቅማል የሚባል ተመርጦ ይቀመጣል። በተለያዩ መስፈርቶች ማለት ነው። በሁለት መንገድ ይመረጣል። ይሄ አንደኛ እውቀት ያላቸው ሰዎች የ community አመሰራረትና እንዴት መጠንከር አለበት የሚል ግንዛቤ ያላቸው ሰዎች ማህበረሰቡን አጥንተው እከለ ይበጃል ብለው የሚመርጡት ሰው ያስቀምጡላቸዋል። በሁለተኛ ደረጃ ደግሞ ማህበረሰቡ እርስ በርሱ ስለሚተዋወቅ ሁሉም ስራቸውም እውቀታቸውም ብቃታቸውም ስለሚተዋወቁ እከለ ከሁላችን የተሻለ ነው ብለው ኢንሳፈን በግልጽነት፣ ትልቁ ችግር የኛ ይሉኝታ ያጠቃናል። ስለ ማህበረሰብ እያሰብን ስለ ግለሰብ እንዳይከፋው፣ ይህ ግለሰብ እንዲህ ብናደርገው ብቸኝነት እንዳይሰማው፣ እንደ ጠላት አድርጎ እንዳይዘን የሚባል ነገር አለ። መሆን የለበትም። ጀማዓ እንዲጠነክር ከተፈለገ ጠንካራ ሰው ፊት ለፊት መቀመጥ አለበት። ጠንካራ ካልሆነ ደግሞ ሐታ ጀማዓ ፊት ለፊት ቢቀመጥም እንኳን መቀየር፣ የጀማዓ ህልውና ከሚጠፋ የአንድ ሰው ሞራሉ ቢጎዳ ይሻላል። እና በዚህ መልኩ መምረጥ። በሁለተኛ ደረጃ ገንዘብ አላህ Subhanahu Wa Ta'ala ቁርአን ላይ الذين يجاهدون بأموالهم وأنفسهم ብዙ አያቶች ላይ ገንዘብ ከነፍስ ያስቀድማል። በገንዘባቸውና በህይወታቸው የሚታገሉ ነው የሚለው። ትግሉ ውጤታማ እንዲሆን የያዝነው የጀማዓ ማጠንከርና ትውልድን መታደግ community ን ማጠናከር ትክክለኛ ግብአት እንዲያገኝ ትክክለኛ ቦታው እንዲይዝ በገንዘብም በነፍስም መታገል ያስፈልጋል። ገንዘብህም ታወጣለህ፣ ትሰጣለህ፣ ጉልበትህም እውቀትህም አፍሰህ ነው community ን የሚጠነከረው። እና ይሄ ሊረዳ ይገባዋል። የኛ ማህበረሰብ ትልቁ የጎዳን ነገር ልምድ የለንም፣ ልምድ የለንም። ያደግነው ያኒ በክርስቲያን ተጽዕኖ ያለበት አካባቢ ነው። ኢትዮጵያ ንጉሳኖች ወይም አጼዎች ሙስሊሙ ማህበረሰብ ጎልቶ እንዳይታይ ሐታ ታሪክ ቢሰራ እንኳን ታሪኩ ተቀብሮ እንዲቀር ተሸማቀው እንዲኖሩ መስጂዳቸው አካባቢ በገንዘብ የሚሆን በእውቀት እንዳይሳተፉ በማድረግ ነው ያደግነው። ያ ተጽዕኖ አልለቀቀንም። ያደገ ሀገር ላይ ሁነንም ያ ተጽዕኖ አብሮን እየተጓዘ ነውና ይሄ ለአንዴና ለመጨረሻ ከላይታችን ላይ አውልቀን በመጣል አላህ አለኝ ብለን ለዲናችን በገንዘብም በጉልበትም በእውቀትም ጊዜ በመስጠትም እጅ ለእጅ ተያይዘን የአንዱ ክንድ በአንዱ ጠንክሮ ጠንካራ የሆነ community ና ጠንካራ የሆነ generation መፍጠር ይኖርብናል። በተለይ በአሁኑ ሰዓት ወሳኝ በሆነ ሰዓት ሰዎች ወንዶች ወደ ሴት፣ ሴቶች ወደ ወንድ በሚቀየሩበት ሰዓት የራሳችን ዓለም መፍጠር ያስፈልገናል። የራሳችን የሆነ bridge ያስፈልገናል። ሙስሊሙ ማህበረሰብ በጣም ሊነቃ ይገባዋል። በጣም ከመቼውም በበለጠ። ጀዛከላሁ ኸይራ።
ጀዛኩሙላህ ኸይር። እጅግ አድርገን እናመሰግናለን ሼክ አብዱል አዚዝ ለነበረን ቆይታ። ትልቅ ምክር፣ ትልቅ ሀሳብ ነው ያካፈሉን። እንግዲህ community ዎች የቀረቡትን ሀሳቦች በመልካም በመረዳት ተግባር ላይ እንደሚያውሉት ተስፋ እናደርጋለን። ክቡራን ተመልካቾቻችን ስለ ትውልድ በሚል ከሼህ አብዱል አዚዝ ጋራ በክፍል ሁለት የነበረን ቆይታ ይመስል ነበር። ጀዛኩሙላህ ኸይር።
ጀዛከላህ ኸይር ሐቢቢ። አላህ ይጠብቀን፣ አላህ ይጠብቃችሁ።
አሚን። ጀዛኩሙላህ ኸይር። ክቡራን ተመልካቾቻችን የዛሬ ፕሮግራማችን በዚሁ ተጠናቋል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።